ሰላም ሰላም የቻናላችን ቤተሰቦች እንዴት ናቸው? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ለሰው ልጅ ከምንም ከምንም በፊት ጤንነት በጣም አስፈላጊ ነው። የሰው ልጅ ገንዘብንም ሰርቶ ማግኘት ይችላል። ዝናንም ሁሉንም ነገር የሚፈልገውን ነገርም ሰርቶ ማግኘት ይችላል እና ይህንን ሁሉ ነገር ለማሳካት የመጀመሪያውና ቀዳሚው ሁኔታ ጤንነት ነው። የሰው ልጅ ጤና ካልሆነ በስተቀር ገንዘብ ቢኖረው፣ ሀብት ቢኖረው፣ ምንም ነገር ቢኖረው ምንም አያደርግለትም። አንዳንድ ሰዎች ገንዘብ ካለ በሰማይ መንገድ አለ ይላሉ። ገንዘብ ካለ ሁሉን ነገር ማድረግ እንደሚቻል የሚያስቡ ሰዎች አሉ። ነገር ግን በተቃራኒው ደግሞ ስናስበው ሁሉ ነገር ሞልቷቸው ተርፏቸው መብላት እንኳን የማይችሉ፣ በአግባቡ ምግብን በአግባቡ መመገብ የማይችሉ ሰዎች አሉ። ጤና ስለሌላቸው የሚፈልጉትን ነገር መብላት የማይችሉ፣ ሁሉ ነገር እያላቸው፣ ገንዘብ እያላቸው፣ ሁሉ ነገር እያላቸው፣ ሁሉ ነገር ማድረግ እየቻሉ ነገር ግን በጤና ጉድለት ምክንያት ምግብን እንኳን የሚፈልጉትን መብላት የማይችሉ ሰዎች አሉ። የሚፈልጉበት ቦታ ሄደው ደርሰው መምጣት የማይችሉ ሰዎች አሉ እና ከምንም ነገር በላይ በእኔ እይታ ጤንነት በጣም በጣም ለሰው ልጆች ትልቁ ነገር፣ ትልቁ ሀብት ነው ብዬ ነው የማስበው። እና ነገርን ነገር ያነሰዋል እንዲሉ እንግዲህ ዛሬ ይዤላችሁ የመጣሁት ስለ ተወዳጁ እና አነጋጋሪው አርቲስት ማርያማዊት አባተ ነው። አርቲስት ማርያማዊት አባተ ከሞት ተርፋለች። በጣም ይገርማል። እንግዲህ አርቲስት ማርያማዊት አባተ ሁላችንም እንደምናውቀው ብዙ ፊልሞችን ሰርታለች። ከሰራቻቸው ፊልሞች መካከል የአስር ቀን ቁማር፣ ዳገቱ ላይ፣ ጥም ቆራጭ፣ እነገሌ፣ እንሳሮ የሚለው፣ በተለይ በጣም በቅርቡ የወጣው እንሳሮ የሚለው ፊልም ላይ በጣም ቆንጆ የገጠሩን ሕብረተሰብ ባህል በደንብ ገብቶ የሰራ ፊልም ነውና ከተሳተፈችባቸው ፊልሞች መካከል እነዚህ የተወሰኑት ናቸው። ከዚህ በተጨማሪ ደግሞ በዘፈኖች ላይም እንደ ሞዴል ሆና ትሰራለች። በተለይ በጣም የታወቀችበት ዘፈን የድምፃዊ ኤፍሬም አማረ ሰይ ሰይ የሚለው ዘፈኑ በጣም እዛ ላይ ቆንጆ አድርጋ ተውናለች። ዘፈኑም በጣም ብዙ view ያገኘ፣ አሁን ላይ ወደ 32 ሚሊዮን አካባቢ እይታ ያለው ተወዳጅ ዘፈን ነው። እንግዲህ እዛ ዘፈን ላይ ዋና ሞዴል ሆና የሰራችለት አርቲስት ማርያማዊት አባተ ናት ማለት ነው። እንግዲህ አርቲስት ማርያማዊት አባተ ከነዚህ ከምትሰራቸው ፊልሞች፣ ከምትሰራቸው የዘፈን ክሊፖቹ በተጨማሪ አርቲስቷ በጣም አነጋጋሪ ናት። ከዚህ በፊት እንግዲህ ራቁት ፎቶም ተለቆባት በዛ ምክንያት ለብዙ ጊዜ አነጋጋሪ ሆና ነበረ። ከዛ በተጨማሪ ደግሞ የሰባተኛው የጉማ award ላይ በጣም አነጋጋሪ የሆነ ሙሉ በሙሉ በአንድ side ማለት እችላለሁ ራቁት ሰውነቷን የሚያሳይ ልብስ ለብሳ ነበር የሄደችው። ምናልባት ውጭ ላይ ያሉ ሰዎች፣ በውጭ ዓለም ያሉ ሞዴሎች እንደዚህ ዝነኛ አርቲስቶች የተጠቀሙትን አይነት አለባበስ ለብሳ ስለገባች በጣም መነጋገሪያ ሆና ነበረ። እንግዲህ እሷ እንደተናገረችው ከሆነ እንደዚህ አይነት ወጣ ያሉ ነገሮችን መልበስ እንደሚያስደስታት ተናግራለች። ያ ፍላጎቷ ስለሆነ ደግሞ ዲዛይነሯንም እንደዛ እንድትሰራላት ጠይቃ ዲዛይነሯም ተስማምታን እንደሰራችላት ተናግራለች ማለት ነው። ነገር ግን ዲዛይነሯ ይቅርታም ጠይቃ ነበር በዛ ልብስ አማካኝነት። ምክንያቱም ብዙ ሰዎች ተቆጥተዋል። ይሄ ባህላችን አይደለም፣ ሰውነቷን ራቁቷን ያደረገችው፣ ራቁቷን የወጣችው ሙሉ በሙሉ አንድ ሴት ልጅ ክብር የማይመጥን ነው፣ ኢትዮጵያዊ ሴትን ክብር የማይመጥን ነው ብሎ ብዙ ሰዎች አስተያየት ሰጥተው ስለነበረ ዲዛይነሯ እኔ የእሷን ፍላጎት ባማከለ ተነጋግረን አምናበት ነው ያደረግኩት፣ ግን የብዙ የኢትዮጵያን ሕዝብ ያስቀየመ ከሆነ ይቅርታ ብላ ጠይቃ ነበረ። እንግዲህ ይቺ አርቲስት ሰሞኑን ጠፍታ ነበረ። በቅርብ ጊዜ እንግዲህ አላየናትም። የት ጠፍታ ነው የሚል እኔም እንደ አንድ ግለሰብ እንግዲህ በጣም ታዋቂ ስለሆነች በማስታወቂያዎችም በብዙ ስራዎችም ላይ በ social media ላይ በተደጋጋሚ ስለምናያት፣ በተለይ በኢንስታግራም ፔጇ ላይ በተደጋጋሚ ስለምናያት ማስታወቂያዎች ትሰራለች፣ አንዳንድ ነገሮችን ትፖስታለች እና ሰሞኑን ግን ጠፍታ ነበረ። የጠፋችበት ምክንያት ግልጽ አልነበረም። አሁን ግን ራሷ በራሷ page ላይ እንደተናገረችውና እንደለጠፈችው ከሆነ በጣም በጣም ታማ ነበረ። በጣም በአስጊ ሁኔታ ታማ በኦክሲጅን ውስጥ ነበረች። እዚህ እንግዲህ screen ኑ ላይ እንደምታዩት ኦክሲጅን ውስጥ ገብታ ነበረ። ራሷን ስታ ነበረ። እንደምታዩት ራሷን ስታ ጓደኞቿ ሁሉ በጣም ተደናግጠው ነበረ። አንዷ ጓደኛዋ እዚህ screen ላይ እንደምታዩት አብራት ተኝታ እየጠበቀቻት ምናምን ነበረ።
በመጨረሻ ግን ሁሉም ምስጋና እንደሰጡ፣ በጣም ከባድ ጊዜ እንዳሳለፈች ነው የተናገረችው። ራሷን ማርያማዊት አባተ በጣም ከባድ ጊዜ እንደነበረ፣ ነገር ግን ጓደኛዋም ያ ጊዜ እንኳን አለፈ ብላ እግዚአብሔሯን ስታመሰግን ነበረና ከባድ የሆነ አስጨናቂ ጊዜን አልፋ ነበረ ማለት ነው። ከሞት almost እንግዲህ ከሞት እንደተረፈች ነው የተናገረችው። ምናልባት እንግዲህ ይሄ የህመሟ ምክንያት እንደሚታየው ከሆነ ኦክሲጅን ውስጥ ገብታለች ምናምን። እንግዲህ አሁን ላይ ብዙ ጊዜ ኦክሲጅን ውስጥ የሚገቡት፣ በድንገት እንደዚህ አይነት ከባድ ህመም ውስጥ የሚገቡት በኮሮና ቫይረስ ምክንያት ሊሆን ይችላል፣ በኮሮና በሽታ። ነገር ግን እንግዲህ እነሱ ኮሮና ይዞኝ ምናምን የሚል ግልጽ የሆነ ነገር አልተናገሩም። ግን በጣም ታማ ራሷን ስታ ነበረ። ጓደኞቿም ተደናግጠው ነበረ። ግን አሁን እሷም ጓደኞቿም ምስጋና አቅርበዋል ለፈጣሪያቸው። ምክንያቱም ከዛ ራሷን ከሳተችበት አሁን እንደተመለሰችና እንደተሻላት ተናግራለች ማለት ነው። ይሄ አንድ ትልቅ ነገር ነው። አንዳንዴ እኛ ሰዎች ብዙ ነገር ሲሞላን፣ ብዙ ነገር ሲተርፈን ግብዞች ነን፣ የፈጠረንን አምላክ እንረሳለን ምናምንና አርቲስት ማርያማዊት አባተ ሁሉ ያላት ናት። በአሁን ሰዓት ላይ እንግዲህ በሀገራችን ካሉ ሰዎች መካከል በገቢም ቢሆን ደህና ከሚባሉ መካከል ናት። ነገር ግን ገንዘብ መኖሩ፣ ሁሉ ነገር መኖሩ አንድን ሰው ከመታመም ሊያድን አይችልም። ስለዚህ ከምንም በላይ ለሰው ልጅ ጤንነት ነውና ለሁላችንም ፈጣሪ ጤንነቱን ይስጠን ለማለት እፈልጋለሁ። እሷንም እንኳን ተረፈች። በጣም ገና ወጣት ልጅ ናት። ብዙ ነገር መስራት የምትችል ልጅ ናት። በፊልም ኢንዱስትሪውም ጥሩ ነገር እየሰራች ያለች ናት። በማስታወቂያውም ጥሩ እየተሳተፈች ያለች ጎበዝ ናት። በራሷ የምትተማመን አርቲስት ስለሆነች እንደዚህ አይነት ገና ወጣት አርቲስቶች እንደዚህ ድንገት አስደንጋጭ ነገር ህመም ሲገጥማቸው ያስደነግጣል፣ በጣም ስለሚታወቁ። በእርግጥ ህመም፣ እንደዚህ አይነት ከባድ ህመም ለማንም ቢሆን አይስጥ። ነገር ግን ደግሞ እንደዚህ ታዋቂ ብዙ ሰው ልብ ውስጥ ያሉ ሰዎች ደግሞ ሲታመሙ ያስደነግጣል እና እሷ ከዚህ በመትረፏ በጣም ደስ የሚል ነገር ነው። ቤተሰቦቻችን፣ እንኳን እግዚአብሔር አተረፈሽ ለማለት እፈልጋለሁ። በስተመጨረሻ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ለዚህ ቻናል አዲስ የሆናችሁ ደግሞ subscribe በማድረግ all የሚለውን ወይንም የደወል ምልክቷን ብትጫኑ እኛ የምንለቃቸው የትኛውም አይነት ቪዲዮ ስለሚደርሷችሁ subscribe እንድታደርጉ እንመክራለን ማለት ነው። መልካም ቀን። እንወዳችኋለን፣ እናከብራችኋለን። መልካም ጊዜ። Bye bye።